አሸባሪውን የህወሓት ወራሪ ኃይል ለመደምሰስ መንግስት ለቀድሞው የሰራዊት አባላት ጥሪ ማቅረቡን ተከትሎ እልፎች ፈቃደኝነታቸውን እየገለጡ ይገኛል። አሸባሪው ቡድን በ1983 ዓ.ም ወደ ስልጣን ሲመጣ ግዙፉን የኢትዮጵያ ሰራዊት መበተኑ ለተንኮል እንደሆነ በቁጭት የሚናገሩት ቁርጠኛ የእናታቸው ልጆች ወደ ግንባር በደስታ ገስግሰዋል። አሁንም ለመዝመት ጥያቄ እያቀረቡ ያሉ በርካቶች ናቸው። ኮሎኔል ተስፋዬ ሩንዳሳ የቀድሞው ሰራዊት አባልና የአሸባሪውን ቡድን ሴራ ከምስረታው ጀምሮ የሚያውቁ ናቸው። ኮሎኔሉ ከአዋሽ ሬዲዮ ጋር በነበራቸው ቆይታ መንግስት ጥያቄን ይቀበለኝና ልዝመት፣ የእነሱን ፕሮፓጋንዳ እንዴት እንደሚመከት እናውቀዋለን ይላሉ።
ያልተቀበለ የለም ሁሉም። እኔም ከመጀመሪያ ጊዜ ነው እልል ብዬ የተቀመጥኩት። ግን ቤተሰብን መንግስት ይረከበኝ በእርግጠኝነት ድምጥማጣቸውን ነው የሚያጠፋ አውቃለሁ። ስልታቸውንም አውቃለሁ፣ ምናችንም አውቃለሁ። ወሬ ፕሮፓጋንዳ ነው። ፈሪ ካየ ሰማይ ላይ ተኩሶ ማባረር ስለለመደ ነው። አይደረግም። እሄዳለሁ፣ ተመዝግቤያለሁ፣ አሁንም እሄዳለሁ። ታሪክ እሰራለሁ። በእርግጥ ትልቅ ታሪክ ነው የምሰራው። ትልቅ ጀብድ ስራ ነው የምሰራው። ቀላል አይምሰልህ። እሰራለሁ። እዛ ቦታ ብቻ የሚያደርሰኝ ነው ያጣሁኝ። በማን ሀገር ላይ ነው እንደዚህ የሚቀለደው? ማን ባቆየው ላይ?
ኮሎኔል ተስፋዬ የሀገር ፍቅር ቁጭት ካፈናቸው ሳግ መለስ ሲሉ ህወሓት 1983 ዓ.ም የበተነው ሰራዊት የላቀ ብቃትና የሀገር ፍቅር ያለው ነው፣ ለዚህም እምነቴ የጸና ነው ይላሉ።
እኔ በእውነት በቀድሞ ሰራዊት ይተማመናለሁ 100%። እጅግ በጣም የተማረ ሰራዊት ነው፣ የሰለጠነ ሰራዊት ነው። የውጊያን ስልት 100% የሚያውቅ ማንንም የሚጠይቅ አይደለም። እስከ ዛሬ ድረስ ወንበዴ በሀገራችን ላይ የሚፈነጨውን ማንኛውም በየቦታው የወደቀው የደርግ ወይም የኢትዮጵያ ሰራዊት ተነስቶ ይህንን ድል እንደሚመታ እኔ እርግጠኛ ነኝ።
የእናት ሀገር ጥሪን ተቀብሎ ወደ ጦር ግንባር ሄዶ የሀገርን ሕልውና ለማስጠበቅ የተነሳው እልፍ ሰው ነው። ይህንን አሸባሪ ቡድን በአንድ ላይ ሁነን ልንቀብረው ይገባል ሲሉም ያክላሉ።
እኔ በሰፈሪያ የማውቃቸውም አሉ። ብዙዎቹ ተነስተዋል። ብዙዎቹ የቀረ ማንም የለም። ስለዚህ የቀድሞ ሰራዊት አሁን ነው ወቅቱ፣ መብቱንም ለማስከበር አገሩንም ለማስከበር ነፃነቱንም ለማስከበር አሁን ነው። አሁን ተለይቷል ሁሉም ነገር። ድሮ ውስብስብ የሆነ ነገር አሁን ለይቶለታል። ማ የኢትዮጵያ ጠላት እንደሆነ፣ ማ የኢትዮጵያ ወገን እንደሆነ ሀገራችንን ማንኛውም ወረበላ ዱርዬ ተሰብስቦ መጥቶ ስልጣን ይዞ ህዝብን እያዋረደ፣ ህዝብ እየዘረፈ፣ ሀገርን የሀገሪቷን ሀብት እየዘረፈ፣ እያጭበረበረ ዓለም ላይ እየዞረ እስካሁን ድረስ ኖሯል። አሁን ማብቂያው ነው። የሰማይ አምላክ ፈርዷል። መላው ሰራዊታችን ከዳር እስከ ዳር ተነስቶ መፋለምና ድባቅ መምታት አለበት። ምንም ይሄ ጥያቄ አያስፈልግም። ድባቅ መምታት አለበት። እንዳልነበረ ማድረግ አለበት።
የተከበረችን ጥንታዊት ሀገር ወሮ ለማፍረስ አቅዶ ሰላማዊ ነዋሪዎችን መግደልና መዝረፍ እንዴትም ዝም ሊባል የሚችል ጉዳይ አይደለም ይላሉ ኮሎኔል ተስፋዬ ከራዲዮ ጣቢያችን ጋር በነበራቸው ቆይታም።
ማን ናቸው እነሱ? ማነው እሱ ማንን የሚያባርረው? ማነው እሱ ማኑን? እኔ ግራ ነው የሚገባኝ፣ ግራ ነው የሚገባኝ። እርግጥ ለትግራይ ህዝብ አዝናለሁ። በክልሉ ላይ በነፃነት ይኖራል። በሌላ ክልል ግን ማንም ሰው በኃይልና በጉልበት መጥቶ የሚኖርበት ወቅቱም አይደለ ጊዜውም አይደለም፣ አይደረግም። እኔ ግንባር ቀደም መስዋዕት ከፋይ ነው በእርግጠኝነት ነው። መላው ኢትዮጵያ ህዝብ፣ ወጣት፣ ሽማግሌ ሁሉም መረባረብ አለበት። ይህንን ጠንቀኛ ጠላት መንቀል አለበት። በቃ ለዘላለም መንቀል አለበት፣ መነቀል አለበት። አዎ ከኢትዮጵያ መነቀል አለበት። በቃ ስንት መቼ በእነሱ አማካኝነት ስንት ነው እኛ የዓለም ጭራ ሆነን የምንኖረው? ስንት ጊዜ ነው እኛ የምንዋከበው? ስንት ነው ህዝብ ደም የሚፈሰው በሀገራችን ላይ?
እንደ ሀገር በአንድነት ሊያጠፋን የመጣን ጠላት በአንድ ላይ ሁነን መመከትና የሀገርን ክብር ማስጠበቅ ከዛም አልፎ ክብርና ስም ያለው ሞት መሞት ደግሞ መታደልም ነው ይላሉ ኮሎኔሉ።
ለመጨረሻ መላው የኢትዮጵያ ህዝብ ብሔር ብሔረሰቦች አንድነቱን አጠናክሮ ማጥፋት አለበት። እኔ አንዱ ነኝ። ይድረሰኝ ሞት፣ የሚገለውን ገድዬ ይሞታል። ሌላውም ይድረሰው፣ እንደዚሁ እንጨርሳለን፣ ያልቃል። አዎ በእነሱ ሰበብ ስንት ሰው ደግሞ የሚፈሰው፣ ህይወቱ የሚጠፋው፣ ኑሮ ውድነት የሚመጣው፣ ልማት የሚቆመው እስከ መቼ ነው? ሊሆን አይችልም፣ ሊሆን አይችልም ከቶ በምንም አይነት። ስለዚህ አለን ሰራዊት አሁንም ቢሆን አለን። በየቦታው ሞራሉ ወድቆ ጠያቂ አጥቶ ራሱን ደፍቶ ነው እንጂ ከየቦታው ተነስቶ ይምጣ፣ እንሰለፍ፣ እንሂድ፣ እንደምሳቸው።
ይህችን የተከበረችና አባቶቻችን በኩራት ያኖሯትን ሀገር መጠበቅ የሁላችንም ግዴታ ነው የሚለውን ኮሎኔል ተስፋዬ ነግረውናል።